አለይኩም ሰላም ወረህመቱላህ። አህለን አህለን አህለን። ሰላም ነው?
መውለድ ብቻ ነው ባቂ።
أهلا أهلا። ሰላም ነው? ሰላም ነው? እንዴት ናችሁ? ገቡ?
እየገቡ ነው። እኔም ልግባ እዛ ጋር።
እሺ ይቻላል። እንደዛ ከሆነ ላቁመዋል። እንግዲህ የተወደዳችሁ፣ ከተወሰኑ ደቂቃዎች በኋላ ከኢትዮጵያ ወደ ደቡብ አፍሪካ የሚያመራው የሀላባ International ስቴዲየም ገቢ አሰባሰብ መርሃ ግብርን ለማካሄድ በዞኑ ዋና አስተዳዳሪ አቶ ሙሁዲን አማካኝነት የሚመራው ልዑክ ከተወሰኑ ደቂቃዎች በኋላ እዚህ ኦሪታምቦ አየር ማረፊያ ይደርሳል ተብሎ ይጠበቃል። የ South Africa community ም ይህንን በማስመልከት አቀባበል ለማድረግ ዝግጅት እያደረጉ ነው የሚገኘው። እንግዲህ ተወደዳችሁ፣ ልክ እነሱ እንደገቡ መርሃ ግብሩን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
አሪቤ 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 አሪቤ።
እነሱ ከተነሱ በኋላ ይገባሉ። አንድ ላይ።
ኡስታዝ።
አንተ የሀገሩ ዜጋ ሆናለህ።
እንግዲህ የተወደዳችሁ፣ ይህ አሁን የምንገኘው በጆሃንስበርግ ኦሪታምቦ የአየር ማረፊያ ውስጥ ነው። ከተወሰኑ ደቂቃዎች በኋላ በሀላባ ዞን ዋና አስተዳዳሪ አቶ ሙሁዲን ሁሴን የሚመራው የሀላባ ስቴዲየምን የገቢ አሰባሰብ መርሃ ግብር ለማካሄድ እዚህ የሚመጣው ልዑክ ከተወሰኑ ደቂቃዎች በኋላ የአየር ማረፊያ ይደርሳል ተብሎ ይጠበቃል። ይህንን መርሃ ግብር ወደ እናንተ ለማድረስ እዚህ ተገኝተናል። ሀሩን ሚዲያ መርሃ ግብሩን የአቀባበል ዝግጅቱን በቀጥታ ወደ እናንተ የሚያደርስ ነው የሚሆነው። አሁን community ዎች በዚህ መልኩ ዝግጅት እያደረጉ ነው የሚገኘው። እንግዲህ ከተወሰኑ ደቂቃዎች በኋላ መርሃ ግብሩን ወደ እናንተ የምናደርስ ይሆናል። አሁንም አብሮነታችሁ አይለየን። አሁን የምንገኘው እዚህ ኦሪታምቦ International Airport ነው፣ ጆሃንስበርግ በደቡብ አፍሪካ።
Yeah, tomorrow you go. Today. Yeah, me, I mean, no, I thought, you know, that Alaba.
ያችን ነገር ከፍ አዎ።
አዎ፣ እንደዚህ አሪፍ ነው በጣም። አሁን ግን እንደዚህ የተወሰናችሁ ብትገቡ አሪፍ ነው። ተደብቃለህ ወደ ባለቤት ጋር
አይ እሱ ቦርጭ ማለት ነው። ችግር ፎቶን ከሚያበላሸው።
አሁን ከመጡ በኋላ
ወደ አንተ ወደ አንተ ሂድ። አሁንም በቃ።
እሺ ነው አንድ ጊዜ።
አበባ ይዘካ።
አንዴ።
Welcome inoki lorotakki arippe arippe.
እስቲ የተወሰነ ነገር ፕሮግራሙን በተመለከተ አቶ ታምሬ፣ አሁን የምንገኘው እዚህ ኦሪታምቦ አየር ማረፊያ ውስጥ ነው ያለነው እና እስቲ የዛሬው ቅድመ ዝግጅታችሁ እንግዳ ለመቀበል ምን ይመስላል የሚለውን ነገር የተወሰነ ነገር እስቲ ያጋራል። የቀጥታ መስመር ላይ ነው ያለው።
በጣም የሚገርም ነው። እንግዲህ ወንድማችን አብዱልመጂድ እንግዲህ ጆሃንስበርግ ያሉ community ብቻ አይደለም፣ ኤምባሲ ሁሉ ተነቃንቆ መጥቶ ያለው ነገር እንግዲህ በከፍተኛ ዝግጅት በከፍተኛ ጉጉት ነው እየጠበቅን ያለ ነው። እንግዲህ እግዚአብሔር ይረዳናል ብለናል። እንግዶቻችን እስከሚመጡ ድረስ እዚህ ጠብቀናል። እነሱን ደግሞ ተቀብለን ሄደን ከእነሱ ጋር ቆይታ እናደርጋለን። ስለዚህ በደስታ ደስ ብሎን ነው እየጠበቅን ያለ ነው። እነሱም በቅድሚያ ደግሞ ወንድማችን አብዱልመጂድን በመላካቸው በጣም ደስተኞች ነን። በጣም እንግዲህ በፈገግታ የተሞላ ወንድም መጥቷልና በጣም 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 encourage ያደረገን መስመር ያስያዘን ብዙ ነገር አለ። ተባረክ፣ ቀጥል። እንግዲህ ሽፋ እንላለን። የመጡ ወንድሞቻችንም እህቶቻችንም ልጆች ሁሉ ተባረኩ። አገር
እዚህ ኤርፖርት ደርሶ ልንቀበላቸው የአላባ community እና ህዝቡ እዚህ ጋር እየጠበቅን ነው ያለ ነው። ስለዚህ ምንድን ነው በሙሉ ደስታና በሙሉ ሞራል እዚህ ጋር ጠብቀናቸዋል። ልንቀበላቸው በሙሉ ዝግጅት ነው እዚህ ጋር ያለ ነው። ምክንያቱም ከ5 ቀን ከ5 ወር ወዲህ ዋጋ እየከፈልን እየለፈን ህዝቡም community ውም ዋጋ እየከፈለ ነው ያለው። ስለዚህ በሙሉ ሞራል ህዝቡ ተሰብስቦ እዚህ ለመቀበል በጣም በብዙ ጉጉት እየጠበቀ ነው ያለው። ስለዚህ አለን ልንቀበላቸው በጉጉት እየጠበቅን ነው። ያው ደስ ይላል በጣም ድባቡ አሪፍ ነው።
እንግዲህ ቀጥታ መስመር ላይ ነው ያላችሁትና ያለው ድባብ
ለመጀመሪያ ጊዜ ነው ቀጥታ መስመር ላይ ሆኜ ለመናገር፣ ግን አይነፋር ሆኜ ደግሞ እንዳላበላሽብህ ያው edit ማታደርገው ነገር ካልሆነ በጣም ደስ ይላል። በጉጉት እየጠበቀን ነው። ያው ምክንያቱም ያው የዞናችን ፕሬዝዳንትና ከንቲባውም እና ሁሉም እየመጡ ነው። እነሱን እየጠበቀን ነው ያለ ነው። ዝግጅቱ በጣም የሚገርም ነው። አምባሳደርም አለ። ባይገርሚ ታምሬ ቲቶ ቢመጣ እኔም ባለቤቴንም ይዤ ልጆችንም ይዤ መጥቼዋለሁ። አሳየው ቪዲዮ ነው አዙረ እሱ single እንደሆነም ንገረው። በጣም በጣም ደስ የሚል ነው። ቀጣይ ማን እንደሚናገር
እሺ።
ያሉ አቀባበሉ ላይ ደግሞ community ው የሚለንን እንሰማለን።
ብስሚላህ፣ እኔ መጀመሪያ በሙስሊማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ። በመቀጠል እኔ የምለው እንደ ህዝብም እንደ ግልም በሀላባ ላይ ወደ ደቡብ ክልል በሆሳና ክልል ላይ የሀላባ ዞን ላይ international stadium በሚገነባው ኢጃርናም በሚለው በመሪ ቃል የሚገነባውን የሀላባ ህዝቡ ሁሉ የደቡብ ክልል ኢትዮጵያ ሙሉ ያሳተፈው የ international ስታዲየሙን ለመገንባት ህዝቡ ባነሳሳው ሀሳቡ ላይ እኛም ደግሞ አዎ ያሳትፋል በማለት ያው ልንሳተፍ ስደተኞች ሆነን ያው የሀገር አሻራን አንድን አሻራ ጥሎ ማለፍ አስፈላጊ በመሆኑም መጠን እኛም በእነሱ ጎን ሆነን ዛሬ ደግሞ በሳውዝ አፍሪካ ኤርታምቦ airport ላይ እንግዶቹ ለዛ ጉዳይ የሚመጡትን ልንቀበል ሕፃን፣ ሽማግሌ፣ ወጣት ሳይል ሁሉም እዚህ ጋር ተገኝተዋል። ከምባታም፣ ሀዲያም፣ ሀላባም
ማሙሽ ከባም
86 ብሔር ብሔረሰቦችን ሁሉ ዘሩን፣ ጎሳውን፣ ቀለሙን ሳይለይ፣ ሃይማኖትን ሳይለይ ሁሉም ያው በዚህ ላይ በአንድነት ኢትዮጵያዊ ገጽታን ያሳያ አንድነት አርግተን እዚህ ጋር ተገኝተናል። ያ ደግሞ በእኔ በኩል በጣም ደስ ብሎናል። እዛ ጋር በዚህ አጋጣሚ የሚያስተላልፈው መልእክት እዛ ሀገር ቤት ያለው ሁሉ ሙስሊም ክርስቲያኑም ሁሉ እንደዚሁ አንድ ቢሆን ዱዓችንም ያው በየጊዜው በሰላትም በዱዓም እየጨመርን ያለነው ነው።
ታምሬ ነው ከታምሬ ነው።
ምክንያቱም እዚህ ጋር ያለው አንድነት በጣም ያስደስታል። ለምን በሞላው ኢትዮጵያ ላይ ያለውን ልማት ሁሉንም እኛ ለማሳተፍ በጣም ዝግጁ ነን። ለምን ሀገራችን መቀየር እኛን ራሳችን መቀየር ነው። ማንኛውም ሰው ያለው ራዕይ የነገ ተስፋውን ለመቀየርና አሻራ አስቀምጦ ማለፍ ነው። ስለዚህ ለዚህ አሻራ ደግሞ ሞላው ደቡብ ክልል ያሉት ኢትዮጵያውያኖች ሁሉ እዚህ ተገኝቶ በየዘጠኙም province ያለው ሁሉ መጥቶ ጆሃንስበርግ ከተማ ላይ ቁጭ ብሏል ብዙ። እኛ ግን ኤርፖርቱ ላይ ተቀብለን እስከዛ ድረስ ለመውሰድ እዚህ መጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። እሺ፣ አመሰግናለሁኝ።
በይኖ ግን ያትባረክ ባሬ ያው ሀሩን ሚዲያ ኢናሚ መሃን ወንቱ ገና ለፈነ ነገር ነው ውጤት ከበሬች ሙቱ ጀመሮ ያው ቀጣይ ጄቾኒ መገን መክሰን ባዲ መኑ ዱዋሱ ከነዮ ዱዋሱን ያው ሆንሶ ፕሮፌንሳን ዮመኑ አጳመኑ አጳሞች ያው ወንቱ አገን ይከኒ መገን አዳኖን ያው ከበሪ ዋ አይና አይን ሽርጉድና ቡድን ሽርጉድና ሚት ከምባታ፣ ሀዲያ፣ አላባ፣ ጉራጌ፣ ስልጤ፣ ወላይታ የሚባል ነገር የለም። አንድ ነን እኛ፣ በአንድ ልብ በአንድ ልብ እየሰራን ነው፣ እየበረታን ነው። ዱዋስ እየነዮ።
እሺ፣ አመሰግናለሁኝ። እሺ፣ በቃ እሺ፣ እናመሰግናለን። እሺ። እስቲ የዛሬው እንግዳ ለመቀበል ነው የተገናኘ ነውና እዚህ ቦታ ላይ እንግዶች አቀባበል ዝግጅት፣ ቅድመ ዝግጅቱ ምን ይመስላል የሚለውን ነገር ንገሩ።
እንግዳ ለመቀበል ያው የሀላባ የተከበሩ ያው እንግዳዎችንን ለመቀበል እግዚአብሔር ፈቃድ ከሆነ በአክብሮት ለመቀበል በየአቅጣጫው ያሉት community ዎች እዚህ airport ላይ ይገኛሉ። የክብር እንግዶችን እያከበረን አበባ እየሰጠን እንቀበላለን። የሀላባን ልማት ደግሞ ንቅናቄ አድርገን በደንብ በሚያስፈልግ ነገር ሁሉ እንሰራለን። ለመስራት ቃል ገብተናል። የገቡት እንግዶች እኛ ዙሪያ ላይ ያሉት ሰዎች ደግሞ አንድም ሰው ለሀላባ ልማት ወዲያ ላይ የሚል የለም። ስታዲየም የሀላባ ቀርቶ airport የሚሰራ ህዝብ ሳውዝ አፍሪካ አለ። እንሰራለን። ስታዲየምን እንደጨረሰን airport ለመስራት እቅድ ላይ ነን ያለን፣ እንሰራለን።
እሺ፣ እናመሰግናለን። የተወደዳችሁ፣ አሁን እዚህ ቦታ ላይ ከተለያዩ location ኖች፣ ከተለያዩ state ኦች የመጡ የሀላባ ልጆች፣ የሀላባ ወዳጆች፣ የተለያዩ ብሔር ብሔረሰቦች ከምባታው፣ ሀዲያው፣ ስልጤው፣ ጉራጌው፣ ኦሮሞ፣ አፋሩ የሌለ ሰው አለ ማለት አይቻልም። በዚህ መልኩ እንግዶችን ለመቀበል እንደዚህ አምሮባቸው መጥተዋልና አሁን እስቲ በሀላባ ሴራ ባህል ልብስ ደግሞ እንዲህ አምሮ ተውቦ የመጣ ወንድማችን ማሙሽን ስለ ቅድመ ዝግጅቱ ሌት ተቀን ከሚለፉት ውስጥ አንዱ ነውና እስቲ ያለው ነገር ማሙሼ ምንድን ነው? እንዴት ነው? እንግዳ ለመቀበል ዝግጅት ላይ ናችሁ? ያለውን ነገር እስቲ ንገረን።
Well, እኛ እንግዳ ለመቀበል we are very ready። ሁለት እጃችንን፣ አይምሯችንን፣ ልባችንን ከፍተን ነው ያለነው። በእውነት ነው፣ ቢያንስ 5 ወር 6 ወር up and down እያልን፣ ወዲህ ወዲያ እያልን፣ ከ state ወደ state እየተዘዋወርን እየሰራን ያለንበትን ስራ harvest የምናደርግበት፣ የምናጭድበት፣ ሀላባ ደግሞ እንደ ስሟም ዱባይ የሆነች ሀገር፣ ይችን ሀላባ ከምባታን፣ ሀዲያን፣ ጉራጌን፣ ስልጤን ብሔር ብሔረሰቦችን የምታገናኝ ከተማ ስለሆነች the main reason ከ state ወደ state የምንዞርበትን ምክንያታችን የሁሉ አገር ስለሆነች ይችን ሀላባ እንደ ድሮ እንደ ፍቅሯ ጥሩ ሀላባ አድርገን ስቴዲየሙ ለህዝቡ ጥሩ ፋይዳ ስላለው ይህንን መልካም ነገር ደግሞ ለእያንዳንዳችን የእያንዳንዱ አሻራ መጣል ግዴታው ስለሆነ በዚህ በስቴዲየም ስራ ላይ ውስጣችን ስለተቀበለ እያንዳንዱም ደግሞ ከዚህ የ100ና የ200 ዓመት ታሪክ የሆነውን ነገር ተቋዳሽ እንዲሆኑ ስለፈለግን እነሱም እስካሁን በየሄድንበት state ላይ ምንም አላሳፈሩንም። Welcome ከምባታ፣ welcome ጉራጌ፣ welcome ሀዲያ፣ welcome ስልጤ፣ welcome ኢትዮጵያውያንም በሙሉ ብለን እነሱም እየተቀበሉ ስራችንን እየሰራን ነው። Effective ነን። ዛሬ ደግሞ ከዛሬ ጀምሮ ያለው ደግሞ በጣም በጥሩ ሁኔታ ተዘጋጅተን ነው እየጠበቅን ያለነው። እንግዶቻችን እንደገቡ ከነገ ጀምሮ ወደ field እንወጣለን እንደገና እላለሁ። Thank you very much.
እናመሰግናለን። እጅግ አድርገን እናመሰግናለን። የተወደዳችሁ፣ ከተወሰኑ ደቂቃዎች በኋላ እዚህ ቦታ ላይ ኦሪታምቦ International Airport የሀላባ ዞን አስተዳዳሪ የሚመራውን ልዑክ በሰላም ያርፋል ተብሎ ይጠበቃል። እሱን ነገር ደግሞ መረጃውን በቀጥታ ወደ እናንተ የምናደርስ ይሆናል። እናመሰግናለን፣ እናመሰግናለን። እንግዲህ የተወደዳችሁ፣ አሁን የምንገኘው በደቡብ አፍሪካ ጆሃንስበርግ ኦሪታምቦ International አየር ማረፊያ ነው። እዚህ የተገኘንበት ምክንያት ደግሞ ቀደም ብላችሁ እንደተከታተላችሁት የሀላባ International ስቴዲየም ግንባታ ገቢ ለማሰባሰብ በሀላባ ዞን አስተዳዳሪ የሚመራ ልዑክ አሁን ወደ ደቡብ አፍሪካ አቅንቷል። ከተወሰኑ ደቂቃዎች በኋላ እዚህ ይደርሳል ተብሎ ይጠበቃል። እነሱንም ለመቀበል የዚህ የጆሃንስበርግና አካባቢው community ዎች አቀባበል ለማድረግ ደመቅ በርከት ብለው እዚህ ተገኝተዋል። እኛም እንግዶቹ ወደዚህ እንደገቡ መርሃ ግብሩን ወደ እናንተ የምናደርስ ይሆናል። እንግዲህ እንደሚታወቀው የሀላባ International ስቴዲየም መሰረት ድንጋይ ተጥሎለት ግንባታው ከተጀመረ ወራትን አስቆጥሯል። አሁን ያለው የግንባታ ሂደትም በተቀመጠለትና በታለመለት ጊዜ እየሄደ እንደሆነ መረጃዎችን ማየት ወይም ደግሞ ማግኘት ችለናል። የስቴዲየሙ ግንባታ በተቀመጠለት ጊዜ ገደብ እንዲጠናቀቅ ደግሞ ሀገር ውስጥ ከሊስትሮ እስከ አርሶ አደር ባለሀብት ከሊቅ እስከ ደቂቅ ሁሉ የተሳተፈበት ሆኖ ሳለ አሁን ደግሞ ከሀገር ውጭ ያሉ ዲያስፖራዎች ከዚህ ቀደም በኤምኦኤምሲ የገቢ ማሰባሰብ መርሃ ግብር በዱባይ የተደረገ መሆኑ በተባበሩት አረብ ኤሚሬትስ የተደረገ መሆኑ ይታወቃል። ዛሬ ደግሞ በደቡብ አፍሪካ ጆሃንስበርግና አካባቢው እንዲሁም ወደ ኬፕታውንም ጭምር በማቅናት የገቢ ማሰባሰቢያ መርሃ ግብር ይካሄዳል ተብሎ ነው የሚጠበቀው። ለዚሁ መርሃ ግብር እንግዶች አሁን ወደ ደቡብ አፍሪካ ኦሪታምቦ International ዓለም አቀፍ ስቴዲየም ይገባሉ ተብሎ ይጠበቃል። እኛም ከስፍራው በቀጥታ ይህንን ዘገባ ለማድረስ ደቡብ አፍሪካ ጆሃንስበርግ ኦሪታምቦ International Airport ተገኝተናል። አሁንም አብራችሁ ሁኑ። እዚህ ያለውን ሁነት እናስቃኛችኋለን።
ሰላም አለይኩም። እንግዲህ community ው እንደዚህ በያለበት ቦታ ሰብሰብ ሰብሰብ ብሎ እንግዶቹን በጉጉት እየተጠባበቀ ይገኛል። ከተወሰኑ ደቂቃዎች በኋላ እንግዶች እዚህ የኦሪታምቦ International Airport ይደርሳሉ ተብሎ ይጠበቃል። ልጆች እንዲሁም ሴቶች፣ ወጣቶች፣ የሀገር ሽማግሌዎች ሁሉም በዚህ መልኩ በአማረ መልኩ እንደዚህ አጊጠው አሸብርቀው ነው አሁን እዚህ የተገኙት።
Interview ጠይቃቸው።
እስቲ የተወሰነ ነገር አውሩ። ያለው ድባብ ምን ይመስላል? እስቲ አብዱልአዚዝ አላወራም እስካሁን። የተወሰነ ነገር መልእክት አስተላልፍ። ቀጥታ መስመር ላይ ነው ያለው።
Well, ዝግጅቱ በጣም ደስ ይላል።
ዝግጅቱ ምን ይመስላል?
እኛ ያለነው አሁን OR ታምቦ International Airport ጆሃንስበርግ ነን ያለነው። እንግዶቻችን ከዚህ ሰዓት በኋላ ወደ እኛ ይደርሳሉ። Already ደርሶ land አድርጎ እዚህ ነው ያሉት። አሁን እነሱን ለመቀበል ready ነን። ሽር ጉድ እያለን ነው ያለነው። እዚህ ጋር አጠቃላይ ሀላባና ሀላባ ወዳጅ ሁሉም እዚህ ጋር ተገኝቶ እነሱን ለመቀበል ሽር ጉድ እያለ ነው። እኛ የምንለው ነገር ሌላ የለም፣ በሰላም ያገናኘን ነው።
እንግዲህ እንግዶች ዛሬ አሁን ከተወሰኑ ደቂቃዎች በኋላ እዚህ አየር ማረፊያ ይደርሳሉ ተብሎ ይጠበቃል። ቀጣይ መርሃ ግብራችሁስ ምንድን ነው? ምን አቅዳችኋል? ምን አስባችኋል? የሚለውን ነገር የተወሰነ ነገር እዚህ ብዙ ይህንን ፕሮግራም የሚከታተል አለ፣ እዚህ ያለ community አለ። ይሄ community ከተለያየ location ከተለያየ state ነው የመጣውና በዚህ ጉዳይ እስቲ ያለውን ነገር ዝም ብላችሁ ጠቆም ብታደርጉልን። እንግዲህ እንዲህ አምራችኋል። ዛሬ ይህ ስቴዲየም ሰብሰብ አድርጓችኋል። ስቴዲየሙ ግንባታው ከመጠናቀቁ በፊት የግንባታው process ራሱ አንድ እንድንሆን አንድነትን ጭምር ያሳየን ያለበት ሁኔታ ነው እዚህ አሁን እየተመለከትን ያለ ነውና እስቲ በዚህ ጉዳይ ምን ትለናለህ? ማሙሽ እንደው እሱ ስልክ ገብቶበታል የምትለው ነገር ካለ እስቲ በለን።
እንዳልከውም ይሄ ስቴዲየም ሁሉንም ኢትዮጵያውያንን አንድ ያደረገ ነው፣ ያስተባበረ ነው፣ አንድ አድርጎ ያጣመረን ነው። ድሮም ፍቅር የሆነችን አላባ አሁንም በፍቅር ያገናኘን ነው። ቅድም እንዳልኩ ለመግለጽ እንደሞከርኩኝ አሁንም ኢትዮጵያውያን በሙሉ በኢትዮጵያ ወይንም በክልሉ ላይ በደቡብ ክልል ላይ ባለው ስቴዲየማችን ወይንም international በማዕከላዊ ኢትዮጵያ ላይ ባለው ስቴዲየማችን ላይ ትልቁን አስተዋጽኦ እየተጫወቱ ነው ያሉት፣ እየሰሩ ነው ያሉት። ስለዚህ ይሄ ስቴዲየም መምጫው ለአላባ ብቻ ሳይሆን ለኢትዮጵያ ነው። ስለዚህ ፍቅር በፍቅር አድርጎናል ነው ምለው።
እናመሰግናለን። እንግዲህ ዛሬ እዚህ ጆሃንስበርግ ኦሪታምቦ International Airport እየተመለከትን ያለነው ነገር እጅግ በጣም ደስ የሚል ነው። ከተለያየ location ተሰብስባችሁ የባህል ልብሳችሁን ለብሳችሁ የክት ልብሳችሁን ለብሳችሁ እንዲህ አምራችሁ ደምቃችሁ ተውባችሁ ለሀገራችሁ ልማት ዘር፣ ሃይማኖት፣ ብሔር ሳትለዩ አንድ ሆናችሁ እዚህ ተሰብስባችሁ ነው እኛም ያገኘናችሁ። እኛም ይህንን ፕሮግራም በቀጥታ ሽፋን ለመስጠት ቀደም ብለን ወደ ደቡብ አፍሪካ ማቅናታችን የሚታወስ ነው። እንግዲህ የተወደዳችሁ አሁን ከተወሰኑ ደቂቃዎች በኋላ እንግዶች ወደዚህ ይደርሳሉ ተብሎ ይጠበቃል። እዚህ ያለውን ሁነት በቀጥታ ወደ እናንተ እያስቃኘናችሁ የምንቀጥል ይሆናል። እስከዛ ድረስ ግን እዚህ የኦሪታምቦ International አየር ማረፊያ የደቡብ አፍሪካውን ምን ይመስላል የሚለውን እንዲሁ በወፍ በረር እያስቃኘናችሁ እንጠብቃለን።
እንግዲህ እዚህ ጆሃንስበርግ ላይ ብቻ ያለ community አይደለም አሁን ላይ እዚህ አቀባበል ለማድረግ የመጣው፣ ከጆሃንስበርግ ውጭ ያሉትም ጭምር ከተለያዩ location ኖች መጥተዋል። በቀጣይ በሚኖረው መርሃ ግብር እዚህ ያለውን community በማወያየት የገቢ ማሰባሰቢያው መርሃ ግብር ይካሄዳል ተብሎ ይጠበቃል። ከዛም በኋላ ወደ ኬፕ ታውን ጭምር መርሃ ግብር ተይዞለታል። እንዲህ እንዲህ እያለ የስቴዲየሙን ጉዳይ እዛ ሀገር ቤት ላይ ከሊቅ እስከ ደቂቅ፣ ከሊስትሮ፣ ባለ ሀብት፣ አርሶ አደር፣ እናቶች፣ አዛውንቶች፣ የመንግስት ሰራተኞች፣ የተለያዩ የህብረተሰብ ክፍሎች እያዋጡ እየገነቡት ላለው ስቴዲየም የዲያስፖራው ሚናም እጅግ በጣም ከፍተኛ መሆኑ ታምኖበት ለዚሁ ዓላማ በዞኑ ዋና አስተዳዳሪ አቶ ሙሁዲን ሁሴን የሚመራ ልዑክ ወደ ደቡብ አፍሪካ አቅንቷል። ከተወሰኑ ደቂቃዎች በኋላም እዚህ ይደርሳል ተብሎ ይጠበቃል። እኛም እዚህ ኦሪታምቦ ኢንተርናሽናል አየር ማረፊያ በመሆን ያለውን ሁነት ወደ እናንተ የምናደርስ ነው የሚሆነው። አሁንም እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን ማለት እንወዳለን።
አንዴ ሀጂ ንግግር ያደርጋሉ እሳቸው።
እንግዲህ አሁን ከአስተባባሪዎቹ መልእክት ማስተላለፍ የሚፈልግ ሰው አለ እያሉኝ ነው። እኛም ለዛ purpose ነው እና እንግዲህ እናመሰግናለን። እስቲ ከበር ከኔ ቴሱ አሁን ያው የሀላቢኛ ቋንቋ ነው የምጠቀምላችሁ። እዚህ የተለያየ ዲያስፖራ፣ የተለያየ ብሔረሰብ፣ የተለያየ ቋንቋ ይነገራል። እንግዲህ ለዚህ ለሀላባ ኢንተርናሽናል ስቴዲየም ግንባታ ገቢ ማሰባሰቢያ መርሃ ግብር እዚህ ነው የምንገኘውና ከበር ኮዋቶጊያ ማሃሌን ዮንታው ህንዴ ዮሪቹ ነሻጣ ኪኔ ኮዋ ኪኔ ሀታኒ ቶንጉቴን አስናጀ ሹልቴን ታንዶ ዌሴን ታንዶ ቢዘርቴን ጉመር ሹልቴን ታንዶ የኖርች አሌን ሀሳበ ኪኔ እንደ ኩሌን ያለ ገይ ኪኔ ሱማሃ ኩሌን።
Su'ma Rahmatu Jamal Haji yamamam. Maganu ha'lenne kabare iillishshonne bikki, Maganu ha'lenne bikki, Halaabi hasannesiro ayyaan ha'lenne bikki Maganu abbis galaxinam. Yaw munda'nan kabare illan bikki barusi illano agudu'naanne kaba waaga baantan ali waru xinkan waaga baatto oosu manne oosu maa'naannonne Maganu maassaw yan kanne gonnaan ta'in oritoru yoo gonninin horunku ajabboru yoo waaga baati kabare leho agana illan bikke abbishshe tashite haleen agannomme Maganu yeesi bariya ikkeenit Maganu hadheenne bikki Maganu abbishi galaxinaan Halaabina hasarniso ayyaan hadheenne bikki istaadoomiich woluruchumka ijaannam Maganu hadhanannena ijaaru kanni zakki tashite aleene yoommi an yaammi Halaabu hasannesiro bikka albaadho yaam wolu yaammirichi yoba Halaabe qulleetu lamo maari woqqeeneeti hooyi teesunga wolo baadich la'naammi geechiich horiichisin kafite aleen dagu xaqami aleen he'oga viidiyoon la'naameet alami feesbuukaan la'naameet horon lechoon la'naami hanneen abbishi tashiyoonne ambaadich fullomi teestoona leqqi zamanu aaganoot fangallaagan tashitin aagaamiyam tashitin tees ii mini beechu gaungas dagooge atalam dagooge atalam abbish hadheenne bikki Maganu ki'neta agarronne bikki hogudatta oosta Maganu agarro bikki abbish galaxina mooraalin he'entenne bikki kanne yaam ani wolur yaamire ba qabale izoobbeecha meta yaam ፈቆሴ በርገን ይመራ።
እሺ እንግዲህ የተወደዳችሁ እሳቸው አሁን በሀላቢኛ ያስተላለፉትን መልእክት እኔ translate በማድረግ መልስላቸዋለሁኝ። እንግዲህ እኛ አባት ከሀገር ከወጣሁኝ 16 ዓመት ገደማ ሆኖኛል። እዚህ ከመጣን በኋላ ስራ እየሰራን ነው። ዛሬ ሀላባ ትልቁን ስቴዲየም በዓለም አቀፍ ደረጃ ስሙን ከፍ የሚያደርገውን ስቴዲየም ለመገንባት ሽር ጉዷን በምታደርግበት ሰዓት እንግዶች የሚመጡበትን ዜና ስንሰማ እኛ በጉጉት ይህ ቀን የሚደርስም ጭምር አልመሰለንም። ቀኑ ይሄው እነሆ ደርሷል። እኛም ካለንበት ቦታ ተጠራርተን እንግዶችን ለመቀበል መጥተናል። የሀላባ አድባሯ፣ የሀላባ ባህሏ፣ የሀላባ ፈጣሪ ማለታቸው ነው። ያው ያ ሁሉ አግዟት የሀሰን ነስሮ ያው እሳቸው ያሉትን ቃል በቃል ማለት ስለምፈልግ ነውና ያስፋት ያ ሁሉ ነገር ረድቷት የሀላባ ፈጣሪ አምላኳ አግዟት ዛሬ ትልቅ ፕሮጀክት ነድፋ እሱን እውን ለማድረግ እየሰራች ነው። እኛም ይህንን ስቴዲየም ብቻም ሳይሆን ከዚህ በኋላ ባሉ የልማት ስራዎችም ለመሳተፍ ቁርጠኞች ነን። ሀላባ ከ16 ዓመት በኋላ ወጥቼ አካባቢው ላይ ያለውን አሁን ሰፈሬ የቱ ጋር ነው ብትለኝ ላላውቅላ እችላለሁ።
ከሀገር ከወጣሁ ቆይቷል። ሀላባ አድጋለች፣ ተቀይራለች፣ ተለውጣለች እና እኛም በዚህ የለውጥ ጉዞዋ ላይ አሻራችንን ለማስቀመጥ እንፈልጋለን። እጅግ በጣም ደስተኞች ነን። እንግዶቻችንንም ለመቀበል በጉጉት እየተጠባበቅን ነው የምንገኘው በማለት ነው። እንደው መሀል ላይ ያስቀረሁት ካለ አላቅም፣ generalize አድርጌ ስተረጉመው ማለት ነው። እናመሰግናለን፣ እጅግ አድርገን እናመሰግናለን። Galatichchinanki.
Ane galatichchaam, Maganu ha'leekke bikki, kesaa aggonti bikki, kanneenin ሰላምታ
assonka'e. እሺ፣ እንግዲህ ያው አባቶች አሁንም ቃላቸውን ለመስጠት ጉጉታቸው አሁንም የልባዊ ፍላጎታቸው እንደጨመረ ነው። እኔ አሁንም ያልወጣልኝ ነገር አለ፣ የተወሰነ ነገር ልበል ይሉኛል አንድ አባት አጠገቤ ላይ። እንደው ስሞትን ይንገሩኝና ደግሞ እስቲ ሀሳቦትን ስሜቶትን ያጋሩ።
እሺ፣ እንግዲህ እኔ አዲሴ መኩሪያ እባላለሁ። በአላባ ከተማ ኖሬ ከብሬ ከብጄ እና ሳውዝ አፍሪካ ከመጣሁ ያው ከእሳቸው ጋር 16ኛ ዓመቴ ነው። እንግዲህ እኔ በሚመጣበት ሰዓት ላይ የነበረውን የአላባን የድባብ ሁሉንም ነገር አውቃለሁ። አሁን ደግሞ በየወሩ በየዓመቱ እየተቀየረ ያለው የአላባ የልማት ሁኔታ ደግሞ በእነዚህ በአላባ ልጆች በጣም መልካምነት እና በስራ ተነሳሽነት እየሆነ ያለው ሂደት ሁላችንንም በጣም ደስ እያሰኛ ስለሆነ እኔም እሳቸውም ባለንበት አካባቢ በ community leader ነት ህዝቡን በማስተባበር እየሰራን ያለንበት ስለ አላባ ልማት ጉዳይ በጣም ደስ የሚያሰኝ ነው። እናም እንግዶቹ ሲመጡም ይህንን ደግሞ በተግባርም የምንናገር ስለሆነ ልማት ማለት አላባ ነው። ልማት እየጠፋ ባለበት በአላባ አገር ላይ እየሆነ ያለው የልማት ድባብ በእውነት ነው ለሌሎችም እንዲነሳሱ የሚያደርግ ስለሆነ በእውነት ነው አላባ የኢትዮጵያ ከተማ ናት። በተለይ ከምባታ፣ ሀዲያ፣ ወላይታ እና ሌሎችም ጉራጌ ሁሉም ተሳትፎ እያደረገ ነው እዚህ ሀገር ባለንበት ሁኔታ። ስለዚህ ከታሰበው በላይ የልማት ሁኔታ እና እየተካሄደ ነው ያለው። እኛም ደግሞ እንደ ኮሚቴ ጆሃንስበርግ ካሉ ከኮሚቴ አባላት ጋር ከ leader ኦች ጋር በመደራጀት ካለንበት አካባቢ በማምጣት ትልቅ ስራ እንደሰራን በዚሁ አጋጣሚ መናገር እፈልጋለሁ። በጣም ተሳክቶልናል። እንግዶቻችንን ደግሞ ልንቀበል ጥቂት ደቂቃ ነው የቀረን። ስለሰማችሁ አመሰግናለሁ። ኢጃና በሚለው መሪ ቃል ተነሳስተናል። ኢጃና።
እናመሰግናለን። እጅግ አድርገን እናመሰግናለን። እንግዲህ የተወደዳችሁ አሁን የምንገኘው በደቡብ አፍሪካ ጆሃንስበርግ ኦር ታምቦ International Airport ነው። እዚህ የተገኘንበት ምክንያት ደግሞ የሀላባ International Stadium ገቢ አሰባሰብን ምክንያት በማድረግ ከሀላባ የተለያዩ ትልልቅ እንግዶች፣ የተከበሩ እንግዶች ዛሬ ወደዚህ እያቀኑ ነው። በሀላባ ዞን ዋና አስተዳዳሪ አቶ ሙሁዲን ሁሴን የሚመራ ልዑክ ከተወሰኑ ደቂቃዎች በኋላ እዚህ ይደርሳል ተብሎ ይጠበቃል። እነሱንም ለመቀበል ደግሞ እዚህ ያሉ community ዎች ከሚኖሩባቸው ከተለያዩ አካባቢዎች ወይም location ኦች በመሰባሰብ እንደዚህ ደስ በሚል ስሜት በቁጭት ከዚህም የበለጠ ነገር እንሰራለን፣ አንድ ሆነን እናለማለን፣ እንገነባለን፣ እንግዶቻችንም መጥተው አያፍሩም፣ ለሱም ቅድመ ዝግጅታችንን ጨርሰናል ይላሉ እኚህ አባቶች። እንደው እኚህ አባቶች አሁንም ካወሩ በኋላ ድጋሚም ስሜታቸውን ለመግለጽ ሁሉም ፍላጎት አላቸው። እኛም ስሜታቸውን ለእናንተ እያጋራን እንግዶች እስኪመጡ ድረስ ቆይታ የምናደርግ ነው የሚሆነው። አሁንም አብሮነታችሁ አይለየን። እንግዲህ መካከሌ ላይ ደግሞ አሁን ከፊት ለፊቴ ሌላ አንድ አባት መጥተዋል።
የልማት አርበኛ ዋና ጀግና እዚህ ጋር።
እንግዲህ የልማት አርበኛ ጀግና እያሉ ነው ከጎን ደግሞ ያጀቧቸው ሌሎች አባቶች። አባቴ ስሞትን ይንገሩንና እስቲ ዛሬ ምን ተሰማዎት?
አለማየሁ ዘለቀ እባላለሁ። ከፑመላንጋ ከሴኮንዳ አካባቢ የ community አባል ነኝ። የሚደረገው ሁሉ በጣም ደስ ይላል። በማስቀደም ሁሉንም ሰላም እላለሁ፣ እንግዶችንም welcome፣ እንኳን በሰላም መጣችሁ እላለው። የሚደረገው ነገር ሁሉ በጣም ደስ የሚል ነው። ጀግና የሆነውን የአላባን ሕዝብ በጣም አከብራለሁ፣ አደንቃለሁ። እንዲህ ለማለት ምክንያት አለኝ። የአላባ ሕዝብ ጀምሮ የሚጨርስ ነው እንጂ ጀምሮ በመሀል የሚያቆም አይደለም። ስለዚህ እዚህም ጆሃንስበርግ አካባቢ ያሉ community ዎች የሚሰሩት ስራ በጣም ትልቅ ስራ ስለሆነ እነርሱንም ለማመስገን እወዳለሁ። ስለዚህ የጀመርነውን ነገር እግዚአብሔር ይረዳናል። የጀመርነውን ስታዲየም ጨርሰን ሌላውን ልማት ለመስራት እጆቻችንን እንዘረጋለን። የአላባ ሕዝብ እያሳየ ያለው ተሳትፎ በጣም ደስ የሚል ነው። ብቃቱ፣ ብርታቱ ይህ ነው የማይባል ነው። አላባ ደግሞ በዙሪያው ላለን ሰዎች ለሁላችንም እናት የሆነች ከተማ ስለሆነች አሁንም አላባን ለማሳደግ ከልጆቿ ጋር አንድ ላይ ሆነን እንነሳለን። በዙሪያው ያሉትን አላባን ልማት የሚደግፉትን ሁሉ ለማመስገን እወዳለሁ። የአላባን እናቶች፣ የአላባን አባቶች ካላቸው ከሚበሉት ከዕለት ጉርሻቸው ሁሉ ቆርሰው ይህንን ስታዲየም ለመስራት ያላቸው ብቃት በጣም የሚደነቅ ነው። በዚህ አጋጣሚ ደግሞ አንድ ለማስቀመጥ የሚፈልገው የአገራችን መንግስት አላባ ልማት በተመለከተ፣ የአላባና የዙሪያን ልማት በተመለከተ በመሰረታዊ ልማት፣ በውሃ፣ በማብራት፣ በመንገድ እንዲያግዘን፣ እንዲረደን፣ ከመጀመሪያ የበለጠ እንዲያሳምረን ይሄንንም ደግሞ እንደ አንድ ወጣት አደራ ለማስቀመጥ እወዳለሁ። አመሰግናለሁ። በጣም አመሰግናለሁ። እንግዶችን welcome እላለሁ። የአላባን ስታዲየም ኢጃናም፣ ኢጃናም። Thank you.
እናመሰግናለን። እጅግ አድርገን እናመሰግናለን አባቴ። እጅግ በጣም ደስ ይላል። እንግዲህ የተወደዳችሁ እዚህ ኦሪታምቦ International አየር ማረፊያ እዚህ በመምጣት የሀላባ community ዎች ከተለያዩ ቦታዎች በመምጣት የሀላባ ዞን አስተዳዳሪ እየመራው ለሚመጣው ልዑክ አቀባበል ለማድረግ ቅድመ ዝግጅታቸውን አጠናቀዋል። እንግዲህ የሚመጣው ልዑክ በቆይታው የተለያዩ ሁነቶችን ይሰራል ተብሎ ነው የሚጠበቀው። እዚህ ያለውን ውይይት ያካሂዳል። ከዛ በመቀጠል ከጆሃንስበርግ ወደ ኬፕታውን ያመራል። የተጀመረውን ስቴዲየም ይጨርሳል። እዚህ ባሉ ጉዳዮች ላይም ውይይት ያደርጋል ከዲያስፖራው ማህበረሰብ ተብሎ ይጠየቃል። እኛም ይህንን ሁነት ለመዘገብ ቀደም ብለን እዚህ ጆሃንስበርግ ከትመናል። የተወደዳችሁ፣ ከተወሰኑ ደቂቃዎች በኋላ እንግዶች ወደዚህ ይደርሳሉ ተብሎ ነው የሚጠበቀውና እንግዲህ እኛም ያንን ሁነት የምናደርስ ይሆናል። አሁን የሰማችኋቸው እኚህ ዲያስፖራዎች ከአገር ከወጡ ከ15 እና 20 ዓመታትን ያስቆጠሩ ናቸው። እንግዲህ በሀገር ፍቅር፣ በሀገር ውዴታ ምን አይነት ቃላትን ሲጠቀሙ እንደነበረ፣ ለልማት በምን አይነት መልኩ በመነሳሳት ልማታችንን አንድነታችን አጠናክረን እንገነባለን በሚል ደስ በሚል ወኔ፣ ይሄ ብቻ አይደለም፣ ሌላም ታሪክ እንሰራለን፣ ስማችንን በደማቁ እንጽፋለን በታሪክ መዝገብ ላይ እያሉ ነው ሀሳባቸውን እየገለጹ ያሉት። የተወደዳችሁ፣ አሁን እዚህ ኦሪታምቦ International፣ ማን ነው፣ International Airport ላይ ያለውን ድባብ በወፍ በረር እያስቃኘኋችሁ ቆያለሁኝ። ይህን ፕሮግራም ወደ እናንተ እያደረስኩ የምገኘው እኔው አብዱል መጂድ አህመድ ነኝ። አሁንም አብሮነታችሁ አይለየን ማለት እወዳለሁ። አመሰግናለሁ።
Yes, እሺ፣ እንዴት ነህ?
ሰላም ነው። እንዴት ነህ? ሰላም ነው። ሁሉ ሰላም? እንዴት ነህ? ሁሉ ሰላም?
እሺ።
ቀጥታ መስመር ላይ ነው ያለሁት። የተወሰነ ሀሳብ እንውሰድ።
አሁን ነህ?
ይቻላል? የተወሰነች ነገር። አዎ።
አሁን ነህ?
እኮ አሁን፣ አዎ፣ ቀደም ብዬ።
ገብተሃል አሁን ወይስ?
እኔ live ነኝ። አዎ።
አዎ። ምን?
ቀለል አድርጌ ነው ለአንተ።
እሺ፣ ችግር የለውም። ምን ችግር አለ?
እሺ። እንግዲህ አመሰግናለሁ የተወደዳችሁ። አሁን ደግሞ ከዚህ ከፕሪቶሪያ፣ ከሳውዝ አፍሪካ ፕሪቶሪያ የኢትዮጵያ ኤምባሲ አንድ ታላቅ ሰው አብሮን መሀላችን ላይ ይገኛል።
እንግዲህ እንግዳዬ በመጀመሪያ ደረጃ ይህንን ቃለ መጠይቅ ለማድረግ ፈቃደኛ ስለሆንክልን ከልብ አመሰግናለሁ። እንደው የዛሬው የእንግዶችን አቀባበልና የዚህ የሀላባ community ና ከሀላባም በሌላው ብሔር ብሔረሰቦች የተውጣጣ team ነው ዛሬ እንግዶችን ለመቀበል እዚህ ጋር የመጣውና እስቲ ይሄንን እንዴት ትመለከተዋለህ የሚለውን እኔ ማዕረግህን እንትን ልል ስለሚችል ሙሉ ስምህንና ማዕረግህን ነግረን፣ የስራ ማዕረግህን ነግረህን ከዛ በኋላ ስለተሰማህ ስሜት ትነግረን።
እሺ፣ አመሰግናለሁ። እኔ ጌታቸው መኬቦ ነው የምባለው። በዚህ የኛው የኢትዮጵያ ኤምባሲ እዚህ ፕሪቶሪያ የሚገኘው የዲያስፖራ ልማትና ተሳትፎ የሚባል department አለ። የዛ ዘርፍ አስተባባሪ ነኝ። እዚህ የተገኘነው እንግዲህ አሁን ያለነው ጆሃንስበርግ OR ታምቦ International Airport ነው። የስራ ኃላፊዎችን ለመቀበል ነው። ከኢትዮጵያ ማዕከላዊ ክልል፣ ማዕከላዊ ኢትዮጵያ ከሀላባ ዞን የሚመጡ የስራ officials አሉ። እነሱን welcome ለማለት ነው እዚህ ያለነው። እንዳልከውም እዚህ ያለው የሀላባ ዞን ተወላጆች ብቻ ሳይሆን ሁሉም ኢትዮጵያውያኖች ናቸው ማለት ይቻላል። እንግዳ ተቀባይ ነን፣ አንታማም። Basically የሚመጡት ስራ ለመስራት ነው። ስራውም ደግሞ ሀላባ ዞን በትላልቅ ፕሮጀክቶች እየተንቀሳቀሰ ነው ያለው። ከዛ ፕሮጀክቶች አንዱ ትልቅ የስፖርት የእግር ኳስ ስታዲየም ግንባታ እየተደረገ ነው። እሱም በይፋ ጀምረው በሀገር ውስጥም በውጭም ያሉ የዞኑን ተወላጆች መላው ኢትዮጵያውያንም አስተባብረው ያንን ትልቅ ልማት ለመስራት ነው እየተንቀሳቀሱ ያሉት። ይሄንን መንግስትም ኤምባሲውም ያውቃል። እዚህ መጥተው ይህን ልማት እንሰራለን ሲሉ እዚህ ካሉ የዞኑ ተወላጆች አስተባባሪዎች አሉ። ከእነሱ ጋር ቁጭ ብለን እቅድ አውጥተን መክረን ከዞኑ አሁን ከሚመጡ እንግዶችም ጋር ተነጋግረን ከክልሉም ጋር ተናበን ተቀናጅተን ሰፋፊ የንቅናቄ የድጋፍ ማሰባሰቢያ ፕሮግራሞች በዚህ 2 ሳምንት ይደረጋሉ። So እዛ ላይ ለመሳተፍ አላማውን ፕሮጀክቱን ለመግለጽ እዚህ ያለውንም ሰፊውን ታታሪውን የሚታወቀውን የኢትዮጵያ ዲያስፖራ ወይም ዜጎች ከእነሱም ጋር አላማውን ገልጸው ድጋፍን mobilize አድርገው ለመመለስ ነው የሚመጡት። ለዛ ነው ጥንቅቅ ያለ ፕሮግራሞች ተዘጋጅተዋል። በክብር ደስ ብሎን እንቀበላቸዋለን። የእኛ ኃላፊዎች ናቸው። በቆይታችን ደግሞ እንዳልኩ መላውን የዞኑን ተወላጆች የአካባቢውን መላውን እዚህ ያለውን ኢትዮጵያዊ ዲያስፖራ አስተባብረን ለዛ ስታዲየም ግንባታ፣ ያው የኢትዮጵያ ስታዲየም ነው፣ ሀላባ ከተማ ላይ ቢሰራ የኢትዮጵያ national stadium ነው የሚሆነው እና ሰፊ ድጋፍ እናሰባስባለን ብለን እናስባለን እና የተገኘነው ለዛ ነው። እንግዶች እየመጡ ነው።
መልካም፣ እንግዲህ ጌቼ፣ እኔ ጌቾ ብዬ ልበል፣ ያው ብዙ ነገር
Welcome. እንደተመቸ ምንም ችግር የለውም።
እንግዲህ መልካም፣ ብዙ ስራዎችን እያስተባበርክ እያሳለጥክ ከተለያዩ ቦታዎች community ዎች በዚህ መልኩም እንዲወጡ ያንተን አስተዋጽኦ ያንተንም ልዑክ ከኤምባሲ ኢትዮጵያን በመወከል እዚህ አቀባበል ለማድረግ ከሙሉ team ጋር መጥተሃል። ቀጣይ ከዚህ community ምን ይጠበቃል? ምንስ መልእክት ታስተላልፋለህ? እንግዲህ እንደተባለው ይህ international stadium ግንባታ ሀላባ ላይ መቀመጫውን ቢሆን የሁሉም ነው። ስለዚህ እዚህ ጋርም ያለን ሰዎች ዘር፣ ሃይማኖት፣ ቀለም ሳንለይ አንድ ሆነን ተሰብስበን ነው እየሰራን ያለነው እና ለመላው እዚህ ላለው ዲያስፖራው ምን ታስተላልፋለህ? እንደምትመራውም ዘርፍ ማለት ነው። ይህን opportunities እንዴት አድርጎን እንጠቀመው? ቀጣይስ የዚህ community እጣ ፋንታውስ ምንድን ነው በሚሉ ጉዳዮች ላይ የተወሰነ ነገር ነው።
Look, detail ፕሮግራሙን አዘጋጅ ኮሚቴው አለ፣ ኃላፊዎቹም ሰፊ ገለጻ ሊሰጡ ይችላሉ። እንደ ኤምባሲ ግን እርግጠኛ ሆኜ የምነግርህ እዚህ ደቡብ አፍሪካ ያለው መላው የኛ ኢትዮጵያውያን ዲያስፖራ አባላት በሀገራቸው አይደራደሩም። ሁልጊዜም attachment አለ። በተናጥል ከቤተሰብ ጀምሮ አገር ጥሪ ስታቀርብ ያን ተቀብለው በተጨባጭ በሰዓቱ ድጋፍ በማድረግ ከሀገር ጋር ያላቸው ቁርኝት የሚያስቀና ነው፣ ያው የሚታወቅ ነው። በዚህ ኤምባሲውም እኔም እንደ ዘርፍ proud የምናደርግበት ነው። አዲስ አይደለም። ሁልጊዜም ከሀገር ቤት ጋር ያላቸው attachment ጠንካራ ስለሆነ እዚህ ሆነው ኢትዮጵያ እንዳሉ ነው feel የሚያደርጉት። ሁሉ ነገራችን፣ ባህላችንን፣ ሀሳባችንን፣ ስራችንን daily ነው የሚደዋወለው ሰው እና ተመሳሳይ በርካታ አገራዊ ልማት ላይ ጥሪ ቀርቦ ተሳትፏል። ተመሳሳይ ደግሞ እንደዚህ በዞን በአካባቢ ልማት ላይም ይሳተፋሉ። ለምሳሌ በቅርቡ ከ1 ዓመት ከ6 ወር ጀምሮ የከምባታ ልማት ማህበር ዞኑ ላይ ያለውን መንግስት የሚጥረውን ልማት ሊያግዝ የሚችል resource mobilize እያደረጉ ነው። በተመሳሳይ ይሄም የሀላባ ዞን ልጆችም መስተዳደሩም ተመሳሳይ ፕሮግራም ይዞ መጥቷል።
ስለዚህ አላባም ማልማት፣ ከምባታም ማልማት፣ ሀዲያም ማልማት፣ ኢትዮጵያም ማልማት ነው። ስለዚህ ይሄ በአካባቢ ስሙ ቢወሰንም ልማቱ ግን የኢትዮጵያ ነው። ስለዚህ ሁሉም በየአካባቢው ልክ አሁን እንደተጀመሩ እንቅስቃሴዎች ትልቋን ኢትዮጵያ በመገንባት ሂደት ውስጥ የሚያደርጉት አሻራ እንደተጠበቀ ሆኖ በየአካባቢ ልማት ላይም የመንግስት የሚያደርገውን ጥረት የሚያግዝ መሰል የልማት ተሳትፎዎች ላይ እንዲሳተፉ፣ በዚሁ አጋጣሚ positive competition እንዲፈጠር ከምባታ ንቅናቄ ጀምሯል። ሀላባ አለ። እዚህ ደግሞ ሁሉም ኢትዮጵያ ያለበት ነው። ሀዲያው አለ፣ ጉራጌው አለ፣ አማራው አለ፣ ኦሮሞ አለ፣ ስልጤው አለ፣ ሁሉም አለ። ስለዚህ positively compete እየተደራረገ ልማቱን እንዲያለማ ጥሪ እናቀርባለን። እንደውም ቁጭትም እንዲፈጠር እናበረታታለን። አሁን እንዳየኸውም አሁን እዚህ የሀላባ ዞን ቢሆንም እዚህ ያለው ሰው የሀላባ ብቻ አይደለም፣ ሁሉም አሉ። እዚህ ብትፈትሽ እዛ አካባቢ ያለ ሰው ከዛም ያለፈ ሰው ነው ያለው እና ስም ትሰጠዋለህ እንጂ ልማቱ የኢትዮጵያ ነው። የሚሳተፈውም ሁሉም ዲያስፖራ ነው እና ይሄ ያው ይታወቃል፣ ሰውም ይሳተፋል። በዚሁ አጋጣሚ ግን ይሄ የሚመጣው officials 2 ሳምንት አካባቢ ስለሚቆዩ የድጋፍ ንቅናቄ በይፋ ስለጀመረ ሁሉም እዚህ ጆበርግም ኬፕታውን ብቻ አይደለም፣ በየአካባቢው ያለው ኢትዮጵያዊ የዞኑም ተወላጅ የአካባቢውም ተወላጅ ለዚህ ሰናይ የልማት እንቅስቃሴ contribute እንዲያደርግ በሀሳብም በገንዘብም በሚጠየቀው ሁላ ድጋፍ እንዲያደርግ ኤምባሲው ባለፈውም ጥሪውን ያቀርቧል። እኔም አሁን አቀርባለሁኝ። እኛም ስላለን እዚህ ላይ እንዲሳተፉ ጥሪ ማቅረብ እፈልጋለሁ።
መልካም። አቶ ጌታቸው ከኢትዮጵያ ኤምባሲ፣ እዚህ ፕሪቶሪያ ከሚገኘው ከኢትዮጵያ ኤምባሲ የዲያስፖራ ልማት ዘርፍ ኃላፊ፣ እጅግ አድርጌ አመሰግናለሁ። ስለ ጊዜዎትና ስለ ሀሳቦት እጅግ አድርጌ አመሰግናለሁኝ። ክብረት ይስጥልኝ።
አብሮ ይስጥልን። Thank you፣ አመሰግናለሁ።
በቃ ጨርሶ እነሱም እያወጡ ነው። ጨረሱ።
የተወደዳችሁ፣ ከተወሰኑ ደቂቃዎች በኋላ እንግዲህ እንግዶች ሊገቡ ነው። እንግዶችን ለመቀበል ደግሞ በዚህ መልኩ community ው ቅድመ ዝግጅቱን አጠናቆ እንዲህ በጉጉት እየጠበቀ ይገኛል። ኦሪታምቦ International አየር ማረፊያ ነው የምንገኘው በደቡብ አፍሪካ ጆሃንስበርግ። ከተወሰኑ ደቂቃዎች በኋላ እንግዶች ወደዚህ ይመጣሉ። እንግዶችን ለመቀበል እንደዚህ አምረው ሁሉም በሁሉም በመልካቸው፣ በባህላቸው፣ በእሴታቸው በመልክ በመልክ ሆነው እንግዲህ ዝግጅቱን እያጠናቀቁ ይገኛል። እንግዶቻችን ከተወሰኑ ደቂቃዎች በኋላ ይደርሳሉ። እኛም እዚህ ያለውን የእንግዶቹን አቀባበል መርሃ ግብር ወደ እናንተ የምናደርስ ይሆናል። አሁንም አብሮነታችሁ አይለየን።
ወንድም፣ ወንድም፣ በዚህ በኩል ወጣ ብለህ እንደዚህ ችፋ አድርገህ ውሰድ። ምንድን ነው ጀርባ ብቻ የምትሰጠን?
አብዱ ደውልለት።
እንግዲህ የተወደዳችሁ፣ አሁን በደረሰን ዜና መሰረት ደግሞ እንግዶች በሰላም እዚህ ማረፋቸው መረጃዎች ደርሰውናል። እንግዲህ እንግዶች ካረፉ ደግሞ ወደዚህ የሚመጡበት ሰዓት ተቃርቧል ማለት ነው። ያለውን ሁነት እዚህ ያለው community አቀባበል ለማድረግ በዚህ መልኩ አምሮ ተውቦ እዚህ ቦታ ላይ ተገኝቷል። ያለውን ሁነት ወደ እናንተ አሁንም ማድረሳችንን እንቀጥላለን። እስከ ፕሮግራማችን ፍጻሜ አሁንም አብሮነታችሁ አይለየን። አብራችሁ ነው።
Afnan, say hi. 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 Hi.
ሀገራችን እንደ እግዜር ነው የሚያየው።
አምባሳደር እዚህ ጋር
በርበሬ ሚዲያ ማለት
አይ እስኪመጡ ችግር የለም።
በርበሬ ሚዲያ ማለት አድሎ አድርጎ መዲና የሚገርም ነገር ነው። አሩና ብሎ ነገር የለም። በርበሬ
እኔ live መሆኑን ሳላውቅ እኮ ነው ቅድም በጠፋ።
አሪቤ አሪቤ።
እንግዲህ የተወደዳችሁ፣ አሁን እንግዶች በሰላም ገብተዋል። እንግዲህ ወደዚህ በማምራት ላይ ይገኛሉ። አሁን መጥተዋል። እንግዲህ የዞኑ ዋና አስተዳዳሪ ከፊት ለፊት እየመሩ፣ የሀላባ ቁሊቶ ከተማ ከንቲባ አቶ ገመዳ መሐመድ፣ የሀላባ ህዝብ ልማት ማህበር ስራ አስኪያጅ እንዲሁ በጋራ በመሆን አሁን ገብተዋሉ። በአቶ ሙህዲን አማካኝነት የሚመራው ልዑክ በሰላም እዚህ ደርሷል። እንግዶች እንዲህ አምረው ተውበው መጥተዋል። የተወደዳችሁ፣ አሁን የምንገኘው በደቡብ አፍሪካ ጆሃንስበርግ ኦር ታምቦ International Stadium ነው። እዚህ ደግሞ እንግዶቻችን በሰላም መጥተዋል። እንግዶቻችንን የሀላባ community ዎች፣ የተለያዩ community ዎች በጋራ በመሆን እንኳን ደህና መጣችሁ በማለት አቀባበል እያደረጉላቸው ይገኛል። የተወደዳችሁ፣ እንግዲህ የሀላባ ዞን ዋና አስተዳዳሪ አቶ ሙህዲን ሁሴን፣ የሀላባ ቁሊቶ ከተማ ከንቲባ አቶ ገመዳ መሐመድ፣ የሀላባ ሕዝብ ልማት ማህበር ስራ አስኪያጅ አቶ አምሩላ ጠልሃ በጋራ በመሆን እዚህ ኤርፖርት በሰላም ደርሰዋል። አቀባበል እየተደረገላቸው ይገኛል።
ጋሽ ራመቶ ናቸው።
ሰላም ሰላም፣ ሙህዲን ይባላል። ሰላም፣ እንዴት ናቸው? ሙህዲን ይባላል። ሰላም፣ እንዴት ናቸው? ሰላም፣ እንኳን ሰላም ቆያችሁ። ሰላም፣ ሰላም አለይኩም። አለን አለን። ሰላም፣ እንዴት ነው? ሰላም፣ እንዴት ነው? ሰላም፣ እንዴት ነው? ሰላም ነው። ሰላም።
ሰላም ሰላም፣ ሰላም ሰላም። ሙዲን ይባላል። አብደልአዚዝ። እሺ። ሰላም ሰላም ሰላም። በርገነ ደጎ በ virtual ያየሁትን አውቄያለሁ። እሺ፣ thank you, thank you። ችግር ሰላም አያና ከን ገሬ ኩን virtual ያመን።
እንግዲህ የተወደዳችሁ እንግዶቻችን community ውን ሰላም እየተባባሉ አበባ እየተበረከተላቸው በዚህ መልኩ ነው የሚገኙት። ለሀላባ International ስቴዲየም ገቢ አሰባሰብ ለማድረግ ወደ ደቡብ አፍሪካ ያቀናው በአቶ ሙዲን ሁሴን በሀላባ ዞን ዋና አስተዳዳሪ የተመራው ልዑክ በሰላም እዚህ ደቡብ አፍሪካ ጆሃንስበርግ ኦር ታምቦ International Airport ደርሷል። አሁን ከ community ው የአበባ ስጦታና ሰላምታ እየተደረገላቸው ነው የሚገኘው። የተወደዳችሁ እንግዶቻችን በሰላም ደርሰዋል። እዚህ ያለው ድባብ እጅግ የሚያምር ነው። በዚህ መልኩ እኛም በቀጥታ ወደ እናንተ ስርጭቱን እያስተላለፍን ነው የሚገኘው። እጅግ እጅግ በጣም የሚያምር ጥሩ የሆነ አቀባበል ነው እየተመለከትን የምንገኘው።
አሁን እናንተ ከበባችሁ ከኋላ።
ወደ ፊት ለፊት።
ጨረሳችሁ? በቃ ውጡ።
ያው እኔም ፎቶ ልነሳ ስለሆነ እዚህ ላይ ላቋርጥ እችላለሁ።
ፊት ለፊት አድርገን አንድ እንነሳለን።
አሳልፏቸው። እነሱ ተሸፈኑ እኮ።
ዘካርያስ ይሄ ላላመጣው እያስቀና እኮ ነው።
ዘካርያስ አድባር ፊት ለፊት ጠጋ። እነሱ ብቻ አንዴ ይነሱ። አዎ አድባር ሳቅ ይበል መቸ ይበል ወላሂ።
ትሄዳለህ? ተከያስ መልካም ትንሽ እስኪ ወዳጅ አትሄዳ ትንሽ ወዳጅ።
የገባ እየወጣ አንተ እዛ
አንድ እዚህ ጋር ወደ ኋላ አዎ፣ ብዙ እንዲታይ ነው።
የገባው እየወጣ ያልገባ ይገባል። አዎ፣ የመጀመሪያዎቹ እየወጣችሁ
የተነሳችሁ እየወጣችሁ፣ ሌላ የተነሳ እየወጣ
ከኋላ ከኋላ። ያነሳል።
እየታየ ነው። እንደው እሳቸውን ላንሳ። No, don't worry. But almost more nearest to done. The deal. Kuma manje. You know what they call South Ethiopia, south side, no? He's a big mayor. So he's a big mayor. So, no. Yeah, that wearing for the culture, like you know, like the Zulu culture. This is the culture of Ethiopia. Yeah, I don't think we can translate it. No, you know what? You know what?
ያንተ ካሜራ እዛ ነው።
ማሙሽ አንዴ
ግባ በአላህ እኔ ይዛለሁ። ሂድ ግባ።
አይናፋር ነኝ እኮ ማሙሽ።
እሺ፣ አቤት።
ያን ማገር ሲሰጥም እኮ አይናፋር ነኝ።
አብሽር አብሽር።
በጣም አይናፋር ነው።
አህመድ፣ ሴቶቹን ወደዚህ ለምን አመጣ?
አይሻልም? አሁን አህመድ ወደ ጎን
ቀዳጅ ሃሩን ሚዲያ ይላል።
መለካት።
አቁም
አቁም።
ቆዩ ቆዩ።
እንግዲህ የተወደዳችሁ፣ እዚህ ደቡብ አፍሪካ ጆሃንስበርግ ኦሪታምቦ ኢንተርናሽናል አየር ማረፊያ የሀላባ ኢንተርናሽናል ስቴዲየም ግንባታ ገቢ ማሰባሰቢያ መርሃ ግብር ምክንያት በማድረግ በሀላባ ዞን ዋና አስተዳዳሪ አቶ ሙሁዲን ሁሴን የሚመራው ልዑክ በሰላም ገብቶ እዚህ ባሉ ኮሚኒቲዎች ደማቅ አቀባበል እየተደረገለት ነው የሚገኘው። እዚህ ያለ የእንኳን ደህና መጣችሁና የአበባ ስጦታ የማበርከት ስነ ስርዓቱ አሁን በዚህ መልኩ እየተካሄደ ነው የሚገኘው። ከዚህ በቀጥታ ወደ ሆቴል የሚያመሩ ነው የሚሆነው። አሁንም እስከ መጨረሻው የሚኖረውን ሁነት የምናስቃኛችሁ ይሆናል። አሁንም አብሮነታችሁ አይለየን፣ አብራችሁን ሁኑ።
Welcome.
እሺ፣ ምናልባት እዚህ አየር ማረፊያ ሲመጣ ቅድም እናንተ ልትመጡ ስትሉ እዚህ ያለውን community የተወሰነ ስሜቱን እያጋራን ነበርና እዚህ ስትመጡ አቀባበሉ ምን ይመስላል፣ እንዴት አገኛችሁት የሚለውን የተወሰነች ነገር፣ የደከማችሁበት ድካም ላይ እንደሆናችሁ ይገባኛል። ቢሆንም ግን የዞኑን ዋና አስተዳዳሪ አቶ ሙህዲን ሁሴንን የተሰማቸውን feeling አጠር አድርገን እንወስዳለን።
አመሰግናለሁ። ስንመጣ ስንወርድ አንድ ሁለት ሰው የሚጠብቅ ነበር የመሰለን። እንዳለ community ው ተሰብስቦ ነው የጠበቀን። ማዕከላዊ ኢትዮጵያ በሙሉ ተሰብስቦ ነው የጠበቀን ማለት ይቻላል። ማዕከላዊ ኢትዮጵያ ውስጥ ያሉ ደግሞ አብዛኛው ያሉ ብሔረሰቦች ሁሉም አሉ ማለት ይቻላል። በብዛት ደግሞ አላባ፣ ከምባታ፣ ሀዲያዎች በጋራ ነው የጠበቁን። በጣም ደስ ብሎናል። እንደዚህ አልመሰለንም። አብዛኛዎቹን እኔ በአካል አላቃቸውም፣ virtually ነበር ማቃቸው እና እዚህ ስናያቸው በጣም ደስ ብሎናል። ደስ የሚል አቀባበል ነው የነበረው። በጣም ደስ ይላል። ቀጣይም እንደዚህ ያምራል ብዬ እጠብቃለሁ። እናመሰግናለን።
እናመሰግናለን እጅግ አድርገን የሀላባ ዞን ዋና አስተዳዳሪ አቶ ሙሁዲን ሁሴን። ያው ድካም ቢኖርም እዚህ ያለውን feeling ግን ፊታቸውን ፈካ አድርገው ድካሙን ረስተውት ነው የስሜታቸውን ያጋሩን። እኛም እጅግ አድርገን እናመሰግናለን። እንደው እንግዶቹን ቅድም ከመግባታቸው በፊት የኢትዮጵያ ኤምባሲ ፕሪቶሪያ የሚገኘው የዲያስፖራ ዘርፍ ኃላፊ አቶ ጌታቸውን interview ሳደርግ ነበር። አቶ ጌታቸው፣ እንግዶቹ ከመጡ በኋላ ያለው ስሜት ምን ይመስላል የሚለውን የተወሰነች ነገር ይበሉ።
እሺ፣ ቅድም ያው መልእክት አስተላልፌያለሁ። እንግዶች እንኳን ደህና መጣችሁ። ያው ከኢትዮጵያ ኤምባሲ ነን። ጌታቸው እባላለሁ። በስልክ ስናወራ ነበር ይህን ፕሮግራም ስናስተካክል። So እንኳን ደህና መጣችሁ፣ እንኳን በሰላም መጣችሁ። እቺ ደቡብ አፍሪካ እንግዲህ በተለይ ለደቡቡ ኢትዮጵያ ክፍል እንደ ሁለተኛ ቤታችን ነው የምናየው፣ ሁሉም የሚያየው። ስለዚህ welcome to home ማለት ይቻላል። እንግዲህ እንደ ኤምባሲ እንኳን በሰላም መጣችሁ። ጥሩ ፕሮግራሞች ተዘጋጅተዋል። ኤምባሲው እንደ ሁሉ ጊዜም በአገር ልማት ላይ
ይቀጥሉ አቶ ጌታቸው፣ ችግር የለውም። እንግዲህ የተወደዳችሁ፣ እንግዶቹን አግኝተው interview ንም እንትን ማለት አላስቻላቸውም። በጣም የተነፋፈቀ ሰው ነውና መሀል ላይ ሰዎች ገብተው ያው አንዱ የፕሮግራሙ የመርሃ ግብሩ አንድ አካል ነውና እንደምንም አንወስደውም፣ እንደ ስህተት አንወስደውም። እንግዲህ የተነፋፈቀ ሰው መሪውን ሲያገኝ ደስ ስለሚለው ስሜቱን የሚገልጽበት መንገድ ነው። እንግዲህ አቶ ጌታቸው ካቆሙበት ይቀጥሉልናል።
እንግዲህ አይተሃል፣ ሰው እንደገለጽከውም ሰው በፍቅር ነው የጠበቃችሁ፣ ናፍቋችኋል። እንኳን ደህና መጣችሁ። ኤምባሲው እንደ ሁል ጊዜም እንደሚያደርገው ከዚህ ካለው ማህበረሰብ ጋር ሆኖ በዜጎች ጉዳይ፣ በሀገር ልማት ጉዳይ አስፈላጊውን ድጋፍ ያደርጋል። እንግዶችም በቆይታቸው አስፈላጊውን ሁሉ ድጋፍ በማድረግ የመጡበትን እቅድ አሳክተው እንዲመለሱ ሁሉን ድጋፍ እንደሚያደርግ በዚያው አረጋግጣለሁ። በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ።
እንኳን ደህና ቆያችሁን። እኛም እጅግ አድርገን እናመሰግናለን። የተወደዳችሁ፣ እንግዲህ አሁን ወደ ተዘጋጀላቸው የማረፊያ ስፍራ የሚያመሩ ነው የሚሆነው። ቀጣይ የሚኖሩ ሁነቶችን እኛም በስፍራው በመሆን በቀጥታ የምናደርስላችሁ ነው የሚሆነው። ዛሬ የተገኘነው ደቡብ አፍሪካ ጆሃንስበርግ ኦሪታምቦ ኢንተርናሽናል አየር ማረፊያ ነው። እዚህም የተገኘንበት ምክንያት የሀላባ ኢንተርናሽናል ስቴዲየም ግንባታ ገቢ ማሰባሰቢያ መርሃ ግብርን ለመታደም የሀላባ ዞን ዋና አስተዳዳሪ የሚመሩት ልዑክ በሰላም እዚህ አየር ማረፊያ በሰላም ደርሷል። እንግዲህ community ው ዘር፣ ሃይማኖት፣ ቀለም ሳይለይ በደማቅ ሁኔታ አቀባበል አድርጓል። ቀጣይ ላይ ደግሞ ሌላ መርሃ ግብሮች አሉ። ጆሃንስበርግ፣ ከጆሃንስበርግ ቀጥሎ ሌላ ስቴቶች ላይም የሚኖሩ ኬፕታውንን ጨምሮ ትልቅ ዝግጅቶች እንዳሉ የኤምባሲው ተወካያችንም ጭምር አቶ ጌታቸው እንደነገሩን ነውና፣ ስለዚህ አሁን ወደ ማረፊያቸው እንግዶች ያመራሉ። እስካሁን የነበረው ሁነት ይህንን ይመስላል። ስለ አብሮነታችሁ ከልብ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማነው ሰው ቢሄድ ይሻላል፣ እንግዳ ስለሆነ።
ሰላም። አዎ፣ በጣም ጥሩ ነበር። ጥሩ ነው። መጨረሻ ላይ ዝም ብሎ check ለማድረግ ነው። እነሱ ከኔ ጋር ስለሄዱ የት አሉ ፎርሞቹ አሉ። በዚህ በ ordinary ነው ፓስፖርት ደብዳቤ ያሳዩ print አድርጌ ስለነበረ እሷን አሳዩ።
አብዱልአዚዝ።
አላውቅም። የመጀመሪያ እሺ።
እንግዲህ የተወደዳችሁ፣ እጅግ እጅግ የሚያምር፣ ደስ የሚል፣ ደማቅ የሆነ አቀባበል ተደርጎላቸዋል። ሙሉ የአላባ community፣ የተለያዩ ብሔር ብሔረሰቦች፣ የኢትዮጵያ ኤምባሲ ፕሪቶሪያ ላይ ያለውን ጨምሮ ተወካዮች በተገኙበት ሁሉም እንግዶች በዚህ መልኩ ወደ ተዘጋጀላቸው ማረፊያ ሊያመሩ ወደ መኪናቸው እየገቡ ነው የሚገኙት። የተወደዳችሁ። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ።
እንግዲህ ዛሬ እስቲ ምን ተሰማ፣ ምን አየ፣ ያለው feeling?
በጣም ደስ የሚል ነው። እንግዲህ በጣም ረጅም ጉዞ ተጉዘን እዚህ መተናል። ስንመጣ ደግሞ ያው እዚሁ አላባን ራሱ አየነው እዚህ መተን ማለት ነው። በጣም ደስ ብሎናል። እናመሰግናለን። እንግዲህ ሰላም ነው።
እንግዲህ እናመሰግናለን የተወደዳችሁ። አሁን በቀጥታ እንግዶቹ ወደ ተዘጋጀላቸው ስፍራ የሚያመሩ ነው የሚሆነው። እኛም እዚህ ከደቡብ አፍሪካ ጆሃንስበርግ ኦሪታምቦ International Airport በመሆን በቀጥታ ወደ እናንተ ስናደርስ የነበረው ስርጭት ይህንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ማጂድ ግባ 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 ግባ። በቃ እንሂድ።